ሰላም ሰላም ወዳጆቼ፣ በዓለም አጥናፍ ያላችሁ ውድ የምወዳችሁ ውድ ቤተሰብ እንዴት ናችሁ? ዛሬ አንድ መልእክት አለኝ ወዳጆቼ። መልእክቴ እንዲህ የሚል ነው። የተለወጡ ለዋጮች ይላል። የተለወጡ ሰዎች መለወጥ የሚችል አቅም አላቸው። ለዋጭስ አለ ወይ ስንል፣ ለዋጭ አንድ ጊዜ ወደ ዓለም የመጣ፣ የሰው ልጆች ሁሉ ሊለውጥ፣ ሊቀይር፣ ራሱን ማንነቱን መስዋዕት አድርጎ በእኛ ፋንታ የሆነ፣ አንድ የዓለምን መራራ የዓለምን መልክ ሊቀይር የመጣ፣ ከሰማይ ወርዶ ምድርን ሊለውጥ የመጣ አለ። እርሱ ዘወትር ከኛ ጋር የሚኖር ነው። ዛሬ ግን የምንለወጠው የተለወጡ ለዋጮች እነማን ናቸው ይላል። ወዳጆቼ፣ በመጽሐፍ ቅዱሳችን ዛሬ ስለ አንድ ርዕስ ነው ላወራ የምፈልገው። ቀጣይ ይሆናል ትምህርታችን፣ አጭር አጭር እንደዚህ እንቀጥላለን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ጌታችን ኢየሱስ በምድር ላይ በነበረበት ጊዜ የተራራው ስብከት ላይ ከሰበካቸው ወይም ካስተማራቸው አንዱ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን ምን ይጠቅማል ይልና ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምን ይጠቅማል ይላል። እናንተ የምድር ጨው ናችሁ ይላል። አድራሻችንን የምንለውጥበትን ቦታ ወስኖልናል። እናንተ የምድር ጨው ናችሁ። ጨው ብሎ ጌታችን ኢየሱስ ክርስቶስ ያስቀመጠው እነማን ነው ሲባል የተለወጡ ሊለውጡ ደግሞ የተላኩትን ነው። በምድር ላይ ያሉ ማህበረሰቦች ሁልጊዜ በየዘመኑ ዘመን ቢቃየር ሰው ቢቃየርም ነገር ግን ተመሳሳይ የሆነ የሰው ልጅ ፈተናዎችና ጥያቄዎች አሉ። እነዛ የሰው ልጆች ጥያቄና ፈተናዎች አራት ናቸው። አንደኛው በውስጣችን ያለ እግዚአብሔር መኖር ስለማንችል መንፈሳዊ ቀውስ ነው። የመንፈሳዊ ህመም ነው። መንፈሳዊ ትካዜ፣ ጥዝጣዜ፣ ከመለኮት መለየት ለሰው ልጆች መንፈሳዊ ህመም ወይም ደግሞ መንፈሳዊ ነገር ጥያቄ ሁልጊዜ በሰው ልጆች ውስጥ አለ። ሁለተኛው ያለው ማህበራዊ ቀውስ ነው። በየዘመኑ የሰው ልጅ በኃጢአት ምክንያት ከወደቀበት ቀን ጀምሮ፣ አዳም ወደ ምድር ከተጣለበት፣ ኤደን ገነት ከተዘጋችበት ጊዜ ጀምሮ፣ ከዚያ ጊዜ ጀምሮ በአዳም ቤት በሁለቱ ወንድሞች መካከል ቀውሱ ከጀመረ ጀምሮ የሰው ልጆች ማህበራዊ ቀውስ አለ። ስለዚህ ይበዛል፣ ያንሳል፣ በየዘመኑ ይቃየራል። ይሄ በየዘመኑ የሚቀጥል ነገር ነው ማለት ነው። ሌላኛው ኢኮኖሚያዊ ቀውሶች አሉ። ታውቃላችሁ፣ ከኃጢአት ሰው ልጅ ከወደቀበት ጊዜ ጀምሮ የሰው ልጅ መንፈሳዊ ማህበራዊ ብቻ ሳይሆን ኢኮኖሚያዊ ቀውስ አለበት። ታውቃላችሁ፣ ምድር ተረግማለች ከሰው ልጅ የተነሳ። ስለዚህ ምድር የማትፈለገውን እንጂ የሚፈለገውን እንዳታበቅል ሆናለች እና ጥረት ትጋት አስፈልጓታል፣ ላብ ወዝ አስፈልጓታል። ስለዚህ ቀውስ አለ። የሰው ልጆች ሁልጊዜ በኢኮኖሚያዊ ቀውስ አለ። ሌላኛው ፖለቲካዊ ቀውስ አለ። ከዚያ ጊዜ ጀምሮ የሰው ልጅ እንደ ማህበረሰብ መኖር ከጀመረበት ጀምሮ ፖለቲካዊ ቀውሶች አሉ። እነዚህ አራት ቀውሶች ግን ሊጣፍጡና ጣፋጭ ሊሆኑ ወይም ደግሞ ለሰው ልጆች ምቹ እንዲሆኑ የሚያደርግ አንድ መለኮት የሰጠን እውነት አለ። እሱም እናንተ የምድር ጨው ናችሁ ይላል። ሰማይ ጨው ትሆናላችሁ አይደለም ያለን ወዳጆቼ። የእኛ ተልእኮ ወደ ምድር ከምድር ማለት ኢየሱስ ከሰማይ ወደ ምድር መጥቶ እኛን ጨው መራራ የነበርነውን ጣፋጭ አድርጎናል። ህይወታችንን ማንነታችንን ለሱ በሰጠን ቀን ጣፋጭ እንድንሆን መራራነትን ደግሞ ከኛ ህይወት አርቆልናል። ታዲያ የተለወጡ ለዋጮች እነዚህ ተልእኮዎች አሉባቸው። ይህ ተልእኮ ምን ምንነት ነው? ጨውነት ነው። ጨው በባህሪው የሚያስፈልገው ነገር ለምንድን ነው ብላችሁ ስትሉ፣ ጨው በጣም የሚገርመው ነገር የሚፈለግበትን ቦታ ሲናገር ጨው መራራውን ነገር ለማጣፈጥ ነው። ግን ጨው መጀመሪያ ጣፋጭ ለማድረግ ወይም ደግሞ ይሄ የተበላሸውን ዓለም ለመቀየር ራሱን መካድ አለበት። ራሱን መካድ፣ ማለት identity ውን መካድ አለበት። ማለት እኔ ነኝ ማለት የማይችልበት area ውስጥ ነው የሚገባው። እኔ ነኝ የማይልበት ነገር ውስጥ ነው የሚገባው። ስለዚህ ጨው ማንን መካድ አለበት? ራሱ መካድ አለበት። ለምን? ጨው ጣፋጭነቱ ካልሰጠ ድንጋይ ይሆናል፣ በሰው ይረገጣል ብሏል። በሰው መረገጥ ያለው ምድር ላይ ነው ወዳጆቼ። ስለዚህ ለእኛ የተሰጠን ነገር ምድር ላይ ስንኖር የምንሰራቸው ነገሮች ናቸው። የመጀመሪያ ጨው ለምን ይጠቅማል ስትሉ ጨው መራራውን ነገር ለማጣፈጥ ይጠቅማል። ጨው መራራ የሆነውን ዓለም፣ መራራ የሆነውን ሕይወት ለማጣፈጥ ጥቂት ነው የሚያስፈልገው፣ ብዙ አይደለም። ትንሽ ጣል ስታደርጉበት ይጣፍጣል። ሁለተኛው የተበላሸን ማለት ለምሳሌ ስጋ፣ እናቶቻችን ስጋን ይወስዱና በጨው ለውሰው ይሰቅሉታል። ጨው ግን አያበዙበትም። ደም በሰው ውስጥ፣ ይሄ ሰው ስጋ ውስጥ ደም የሚባለው አለ። ደም ውስጥ ደግሞ እንደምታውቁት ሕይወት አለ። ስለዚህ ያንን ተከትሎ የሚመጣ በሽታ አለ፣ ማለት ባክቴሪያዎች አሉ የሚንቀሳቀሱ። ያንን ተከትሎ ደግሞ ሌላ ነገር ይመጣል። ከዛ ያ ነገር ይበላሻል። ከጥቅሙ ይልቅ የሚበላሽበት ነገር ይበዛል። ስለዚህ ስጋውን ምን ያደርጉታል? በጨው ለውሰው ሲሰቅሉት ጨው በውስጡ ያለውን ደም እንዲደርቅ፣ ባክቴሪያ እንዳይራባ ያደርገዋል። ሌላኛው ጨው ለምን ይጠቅማል ስትሉ ለመስዋዕት ይጠቅማል። ትዝ ይላችሁ ከሆነ በብሉይ ኪዳን የእግዚአብሔር ቃል ሲናገር በዘሌዋውያን ላይ እንደዚህ ብሎ ይናገራል። የምታቀርበው የእህል ቁርባን ሁሉ በጨው ታጣፍጠዋለህ። የአምላክንም ቃል ኪዳን ጨው ከእህልህ ከቁርባንህ አታጉድል፣ በቁርባንህም ሁሉ ላይ ጨው ታቀርባለህ ይላል። ጨው ታቀርባለህ ይላል። ታውቃላችሁ ምን ማለት ነው? በመስዋዕት እግዚአብሔር የጣፈጠ ሽታ ስለሚሸት ስለሚፈልግ ይሄንን ይሆናል ነው የሚለው። ታዲያ ጨው ታዲያ ምንድን ነው ስትሉ እኛ ሁላችን በምድር ላይ የተላክን የተለወጥን ለዋጮች በዓለም ውስጥ ስንኖር በፖለቲካ ውስጥ አለን፣ በማህበራዊ ውስጥ አለን፣ በመንፈሳዊ ነገር ውስጥ አለን። ይሄ ማለት እያንዳንዱ በኢኮኖሚ ውስጥ አለን። ማለት በኢኮኖሚ ውስጥ የምንሳተፍ በጣም ብዙ ሰዎች አሉ። እያንዳንዳችን ግን ለዓለም፣ መራራ ለሆነችው ዓለም ታውቃላችሁ ምን እንድንሆን ነው? ጥቂት ነው የሚያስፈልገው። በአንድ መስሪያ ቤት አንድ ሰው ሊሆን ይችላል። በአንድ መስሪያ ቤት ሁለት ሰው ሊሆን ይችላል። 20 ሰዎች ባሉበት ሁለት ሰዎች ሊሆን ይችላል የሚኖሩት። እነዛ ሰዎች ሁለቱ ግን ምንን ይቀይራሉ ነው የሚለው፣ መራራ የሆነውን ያንን መስሪያ ቤት ውስጥ የሚካሄደውን ለሰው ልጆች የማይጠቅመውን ነገር እንዲጣፍጥ የአምላካቸውን ሕግና የአምላካቸውን ሕይወት ያካፍላሉ። ራሳቸውን እየካዱ፣ ራሳቸውን እየተዉ አምላካቸውን በላያቸው ላይ ሲያመጡ እነዚያ የተበላሸውን ነገር ይቀይራሉ። ዓለም ታውቃላችሁ የተበላሸች ነች። እያረጀች እየተበላሸች ነው የምትሄደው። ዓለም ተበላሽታ በጣም በጣም ለሰው ልጆች በጣም አጸያፊ እንዳትሆን፣ እርኩሰቷ በጣም እንዳይጨምር ምን ያስፈልጋታል ስትሉ ጨው ያስፈልጋታል። እንዳትሸት፣ እንዳትበላሽ፣ እንድትጠበቅ ያደርጋታል ጨው። ለዚህ ነው ጥቂት ታውቃላችሁ፣ ኪዳን ስለሆነ ትንሽ በየመንደሩ በየሰፈሩ ስንኖር ጨውነታችን እያጣፈጠ ይሄዳል። ተልኳችንን በሚገባ በዛ ማህበረሰብ ስንኖር እንደዛ ያደርጋል። በኢኮኖሚ በመንፈሳዊ ነገርም ቤተ ክርስቲያን ባለችበት አካባቢ መንፈሳዊ ለውጦችን ታድሶችን ልታመጣ የተቀመጠች ናት ወዳጆቼ። ታዲያ ጨው የሚጠበቅበት ምንድን ነው ስትሉ እነዚህ ነገሮች ካሉ ጨው የመጀመሪያ ራሱን መካድ አለበት። ራሱን መካድ አለበት። ጨው እኔ ነኝ ካለ ምን ይሆናል? ድንጋይ ይሆናል ነው የሚለው። እኔ ነኝ ብሎ ተከምሮ ከተቀመጠ በአንድ ቦታ ጨው ቢቆለል ምን ይጠቅማል ስትሉ ክምር ይሆናል። የጨው ያለበት አካባቢ ደግሞ ታውቃላችሁ ሌላ ተፈጥሮ እንዳይበቅል ወይም ሌላ ነገር እንዳይመጣ ያደርገዋል፣ ይከለክላል። ጨው ባለበት ውሃ ቢመጣ መራራ ይሆናል። ታውቃላችሁ፣ መጠጣት አይቻልም። ጨው ባለበት፣ ጨው በተከማቸበት ቦታ ላይ እጽዋቶች ማደግ አይችሉም። ለምን? ጨው እንደ ድንጋይ ሆኖ ደግሞ አካባቢውን አድርቆ ያስቀምጠዋል። ለዚህ ነው ጌታችን ኢየሱስ የተናገረው ጨው አልጫ ቢሆን ምን ይጠቅመዋል? ወጥቶ ከመጣል በስተቀር፣ ሰው ከመረገጥ በስተቀር ያለው። ለዚህ ነው ጨውነት መለወጥ ይፈልጋል። ጨውነትን ማወቅ ያስፈልጋል። ጨውነት ትንሽ ነው፣ ጨውነት ግን የሚለውጥ ነው። ወዳጆቼ ቀጣዩ ትምህርታችን እንደዚሁ እንቀጥላለን። ክፍል 2 እቀጥላለሁ። ጨው መሆናችን ይታወቅ።
በሚቀጥለው ጊዜ ደግሞ እንቀጥላለን ስለ ጨው። ኢየሱስ ጌታ ነው። ወዳችኋለሁ ወዳጆቼ። ዛሬ በቤታችሁ፣ በማህበረሰብ፣ በአገር ጨው ያድርጋችሁ።